እውነት ነገር ቢወራ prank ነው እና በህዝቡም በሰዎች።
ሰላም ሰላም ቤተሰብ፣ እንዴት ናችሁ?
ምናምን አይነት ነገር please አቁሙ፣ የእውነት አቁሙ።
ለሽበት ውዴ፣ የፍቅር አማልክት ቢያደርሱልኝ አንዴ፣ ሰላም እልሻለሁ ፍቅሬን ላንቺ ልኬ ያንቺን ፍቅር።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ሁሉ ሰላም ነው ወይ? በያላችሁበት የክርስቶስ ሰላም ይብዛልኝ። ሀገራችን ኢትዮጵያን ሰላሟን አንድነቷን ያምጣልን። ዛሬ ደግሞ በሌላ ቪዲዮ በአዲስ ቪዲዮ ከች ብያለሁኝ። ከብዙ ከብዙ ውጣ ውረድ በኋላ ላስታውሳችሁ ብዬ ነው እነዛን ያነባሁባቸውን ያዘንኩባቸውን ቀናቶች፣ የስጦታውን ረሰው በምፈልግበት time እነዛን በጣም አስቸጋሪ ቀናቶች ጊዜያቶች አልፈን እግዚአብሔር ይመስገን እዚህ ደርሰናል። እግዚአብሔር ይመስገን፣ ተመስገን አትለው ተመስገን በሉና በቃ ሰሞኑን በጣም በጣም ማለት ነው የሚያስጨንቀኝ ነገር በጣም እየጨነቀኝ ነው እና እናንተም ያው የእውነት ይሄ ነገር በቃ የሆነ ፍሬ አፍርቶ ዘሩን የምናይበት እንደሆነልኝ በጣም ጓጉቻለሁኝ። እና ያው እኔ በቅርብ ወደ ሀገር ቤት ልገባ ስለሆነ ያው ስገባ ደግሞ የመጀመሪያ የሚሆነው ስጦታውን የሚቀበለኝ እና ያን ያን በማሰብ ቤተሰብ ማለት ሽማግሌ ሳይላክ በፊት፣ ቤተሰብ ሳያውቅ በፊት ስጦታው ቢቀበለኝ ጥሩ አይመጣም ማለት ተመካከርን። ቤተሰብ መጀመሪያ ቤተሰብ ያወቀው ነገር፣ ቤተሰብ እጁ ያለበት ነገር እጅግ በጣም ደስ ይላል እና እሱም አይደለም ስጦታውና እኔ ስንዋደር ስንፋቀር እንትን ብለን አይደለም፣ ግን በቃ ቤተሰብ ማወቅ አለበት። እኔ ቤተሰቦች ወግ አጥባቂዎች ናቸው በነገራችሁ ላይ በጣም ማለት ነው ወግ አጥባቂዎች ናቸው እና እንደዚህ ምናምን በጣም በጣም hard ላይ hard ናቸው እንደዚ አይነት ነገር ላይ። ያው እኔ እንግዲህ ስደት ዓለም ላይ ሆኜ ነው ይሄን ነገር እንትን ያልኩት እና ይቅርታ፣ እንደዚ አይነት ነገር በምናወራበት ወይም ደግሞ በምንነጋገርበት time በቃ ቤተሰብ መግባት አለበት። ማለት በሀገረኛ ቤተሰብ ልጅ ለልጅ የሚባለው ነገር እነሱ መግባት አለበት። ቤተሰብ አውቆ እኔ ራሱ ሀገር ገብቼ ስጦታው ቢቀበለኝ ሌላው ነገር ችግር የለውም። ዋናው ነገር ቤተሰብ ከገባ ማለት ነው እና ቤተሰብ ሳይገባ እንደዚህ ቢሆን በጣም ከባድ ነው። እኔ ደግሞ ቤተሰቦችን ማሳዘን አልፈልግም። የቤተሰቦችን ክብርም መንካት አልፈልግም። እግዚአብሔር አሳክቶልኝ ማለት ነው። እግዚአብሔር ፍቃዱ ከሆነ ስጦታውና እኔ ምን አሰብን ማለት መሰላችሁ? ቤተሰብ ስጦታው ቤተሰቦቹ ጋር ሊልክ ማለት ነው። እንደዛ ተነጋግረናል። አለቅም በጣም ፈርቻለሁ። በጣም ማለት ነው። በጣም በጣም ነው የፈራሁት። ሰሞኑን እንቅልፌን አጥቼ ነው እንትን ያልኩት ማለት በጣም ፈራሁኝ። ቤተሰብ ምንድን ነው የሚለው ማለት ተቀባይነት ያገኝ ይሆን አያገኝ ይሆን አለቅም እና ያው ቤተሰብም አያውቅም፣ ቤተሰብ ብቻ አያውቅም። በጣም ይጨንቃል። የእነሱ መልስ ነው የምንጠብቀው ማለት ነው። እኔ ራሱ ቤተሰብ ጋር ለመደወል በጣም ነው የፈራሁትኝ። ለእህቴ ነው የተናገርኩት፣ ለ sister እንግዳ እንደሚመጣ ምናምን ማለት ነው። Oh my God፣ በጣም ያስፈራል፣ በጣም ያስፈራል ማለት ነው። በጣም እና እኔ እንጃ ምን የሚፈጠር ይመስላችኋል? አላውቅም፣ እግዚአብሔር ያውቃል። የእውነት በጣም በጣም ያስፈራል። እንግዲህ ይሄን ነገር ልንገራችሁ ብዬ ነው። ምን መልስ እንዴት ተመለሰ፣ መቼ እንደሚሄዱ ምናምን ነገር ቀጠሮ ሲያዝ እሱን የማሳውቃችሁ ይሆናል። አላውቅም፣ እኔ ጨንቆኛል ማለት ነው፣ ጨንቆኛል። ከኔ በላይ ደግሞ ስጦታ ነው በጣም የተጨነቀው ማለት ነው። ምክንያቱም መልሳቸው ምን ይሆን የሚለው በጣም ሁለታችንንም አስጨንቆናል እና ያው ለ sister ነው እኔ የተናገርኩት፣ ለታላቅ sister ማለት ነው። ያው ምንም አላለችኝም። እሷም የእነሱ መልስ እስካሁን ድረስ አልነገረችኝም። አላቅም አላቅም አላውቅም። እኔ ፈርቻለሁ። በስመ አብ በጣም ነው የፈራሁት። በጣም በጣም ማለት ነው ከሚባለው በላይ። ምን አላውቅም። እኔ ማለት እኔ ከኔ እኔ እንጃ ወሬ ሁሉ ጠፋብኝ ማለት ነው። ከኔ የሚጠበቀውን ነገር ካደረግኩኝ እንግዲህ ሌላው የነሱ ነው አይደለ? ቤተሰቦች እስኪ እናንተ ምን ትላላችሁ? ማለት አለቅም እኔ እንጃ ምን አሁን ስጦታው ምን የሚሉ ይመስልሻል? ሊቀበሉኛል ወይስ አይቀበሉኝም? እኔ እንዴት አውቃለሁ? ያ ወግ አጥባቂ ናቸው ብያችኋለሁ ቤተሰቦቼ። እኛ አካባቢ በአጠቃላይ ማለት ነው ለየት የሚያደርገው ነገር በጣም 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 ባለ ሀገር የምንባል ሰዎች ነን። ወጋቸውን ደግሞ በጣም ነው ጥብቅ የሚያደርጉት ማለት ነው።
እና ቤተሰቦች ሁሉንም ነገር ለእግዚአብሔር ተውኩትኝ ማለት አላውቅም ምን እንደሚፈጠር ማለት ነው። በቃ የተፈጠረውን እንግዲህ በጸጋ መቀበል ነው። ግን ማለት ከኔ የሚጠበቀውን ነገር የእነሱን ክብር ላለማሳጣት ወይም ደግሞ የእነሱን ክብር ለመጠበቅ ቤተሰቦችን በማክበር እንግዲህ እንደዛ አድርጊያለሁ። ቤተሰቦች እናንተስ ምን ትሉኛላችሁ? አላውቅም ምን እንደሚፈጠር አላውቅም። እግዚአብሔር አምላክ ግን ልባቸውን አራርቶ ጥያቄውንም እንደሚቀበሉ እኔ ተስፋ አለኝ። ግን ደግሞ እኔ ሌላ ነገር ማሰብ አልፈልግም ማለት ነው። ሌላ ነገር ማሰብ አልፈልግም ማለት በጣም ነው የሚያጨናንቀው፣ በጣም ነው የሚያስደነግጠው፣ በጣም ነው የሚያስፈራው። እና ስጦታውን እኔ ብዙ መስዋዕትነት ከፍዬበታለሁ በጣም ማለት ነው። እንግዲህ መግቢያ ላይ እንዳሳየኋችሁ ከመጀመሪያው እሱን ሳላገኘው አድራሻውን በማፈላልግበት time ከዚያም በኋላ ደግሞ አግኝቼው ባናገርኩበት ሰዓት ምናምን ነውና አለቅም ምን እንደምላችሁ ነው ያለው። በጣም ነው የፈራሁትኝ፣ በጣም ነው የፈራሁትኝ እውነት ማለት ነው። ከቤተሰብ ትዕዛዝ ባልወጣ እጅግ በጣም ደስ ይለኛል። ማለቴ እነሱም ተቀብለውኝ ጥያቄውን ተቀብለው እኔን በክብር ቢሰጡት ምናምን ነገር ደስ ይለኛል። ምክንያቱም እኔ ከስጦታው መለያየት አልፈልግም። የሰይጣን ጆሮ ይደፈን ማለት እኔ ስጦታው በጣም ነው የማፈቅረው። በጣም በቃ ከሱ ጋር መኖር እፈልጋለሁ። ትልቅ ቤተሰብ መመስረት እፈልጋለሁኝ እና አለቅም ይሄ እኔ እንጃ እንደዛ ማለት ይሄን ነገር አላሰብኩም ነበር መጀመሪያ ላይ ማለት ነው። እና አሁን ላይ በጣም ነው የፈራሁት፣ በጣም ነው የደነገጥኩት ስላችሁ የምር ነው የምር ማለት ነው። የሆነ ጭንቀት tension ኣም ነው የሆንኩትኝ ታውቃላችሁ፣ በጣም tension ኣም ነው የሆንኩትኝ። እና በያላችሁበት የእውነት ጸሎት አድርጉልኝ ይሄ ነገር እውን እንደሆንልኝ ማለት ነው። በጣም እኔ ከምጓጓውና በጣም ከምጠብቃት ቀን እችን ቀን ነበረች። በቃ ቤተሰብ ልኮ በቃ ማለት ቤተሰብ በክብር እኔ ለሱ እንዲሰጥ ምናምን እነዛን ቀናቶች የምጠብቃቸው ቀናቶች ይኸው እዚህ ደርሰዋል ማለት ነው። እነሱ ቀናቶች ጋር ቆሜ ያለው በጣም ነው የሚያስፈራው ማለት እኔ ያኔ እንስጥ የስጦታውን አድራሻ ታውቃላችሁ ሁላችሁም ማለት ነው። ቪዲዮዬን ያላያችሁ መግቢያ ላይ እንድታስታውሱት በማለት እሱን አስገብቼላችኋለሁ እና መጀመሪያ ላይ ስጦታውን አድራሻው አልነበረኝም፣ አንተዋወቅም ነበር። ያው እኔ አውቀዋለሁ እሱ ግን አያውቀኝም ነበር የነበረው እና እንግዲህ ታውቃላችሁ በሚዲያ ላይ ነው የፍቅር ጥያቄ ያቀረብኩለት። ሌላው ነገር ደግሞ እሱም ደግሞ የእውነት አልመሰለውም ነበር። በሚዲያ ላይ የተወሰነ ነገሮች ብሎኝ ነበር የነበረው። ከዚያን ግን እውነታው እሱም ሲገባው ተደዋውለን ያወራንበትን ቀናቶች ምናምን እነሱን አስገብቼላችኋለሁ መግቢያ ላይ ለትውስታ ያክል ነው። እና እኔ እንጃ አላቅም ይጨንቃል ማለት ነው። በጣም በጣም ነው የሚጨንቀው። እንግዲህ የቤተሰቦችን የሚሉትን ነገር የማሰማችሁ ይሆናል ማለት ነው። ቀጣይ ቪዲዮ ይዤላችሁ የመጣበት ይሆናል። ቀኑ ሲቆረጥ ምናምን ነገር ያው እኔም ከቤተሰብ ጋር ስለማወራ ሌላው ነገር ደግሞ ስጦታውን ፈቃደኛ ከሆነ ያው ስጦታው ከሚዲያ ላይ ከዚህ በኋላ የሚመለስ አይመስለኝም። ግን ደግሞ ከተመለሰ እሱም የሚነግራችሁ ይሆናል። አለቅም ይሄ ነገር ከተሳካልኝ፣ ስማም እግዚአብሔር አምላክ ካሳካልኝ ለእሱ ምን ይሳነዋል? እና እኔ በጣም ነው የጨነቀኝ። እናንተም እንደየጨንቃችሁ በጸሎታችሁ አስቡኝ ማለት ነው። ይሄ ነገር እውን ሆኖልኝ ከስጦታው ጋር የምተሳሰርበት ጊዜ እየቀረበልኝ ስለሆነ ይሄን ሀሳብ ያነሳው ስጦታው ነው። በነገራችሁ ላይ የኔ ፍቅር በዚህ አጋጣሚ ስሜቴን ተረድተህ ፍላጎቴን አውቀህ እንደዚህ ስላደረግ ከልብ ላመሰግን እወዳለሁ። ባለቤቴ ማለት ነው። አላቅም ምን ማለት እንዳለብኝ ራሱ አላቅም እና እግዚአብሔር ያውቃል። ሁሉም ነገር በእግዚአብሔር እጅ ነው ያለው። ሁሉም ነገር የሚሆነው እሱ እግዚአብሔር ሲፈቅድ ነው እና በእኛ ፍላጎት በእኛ ሀሳብ ቢሆን ስንቱ ነገሮች ባደረግናቸው፣ ግን በቃ እኔ ተስፋ በቃ ጥያለሁ ለክርስቶስ፣ ሌላውን የቀረው ለክርስቶስ ሰጥቼዋለሁ ማለት ነው። እሱ በጥበቡ እንዳስተካክልልኝ ከስጦታው ጋር እንዳስተሳስረኝ። ኧረ በስመ አብ፣ እኔ አላቅም እግዚአብሔርን። እነኛ ቀናቶች በፊት ማለት ነው ያለቀስኩባቸው፣ በጣም ራሴን የጠላሁበት፣ ራሴን አጠፋለሁ ያልኩባቸው ቀናቶች እንደ ዛሬው አላስጨነቁኝም። የዛሬው ግን በጣም በጣም ነው ያስጨነቀኝ። ነገር ደግሞ ምንድነው ማለት እናት እናት ናት፣ አባቴ ግን ትንሽ hard ነው እና እሱም ደግሞ ተስፋ አለኝ። ያው እንግዲህ እኔ ከሀገር ከወጣሁ ትንሽ ቆየት ብያለሁኝ ምናምን ነገር እኔን ያስከፋኛል ወይም ደግሞ እኔን ያስቀይመኛል ብዬ አላስብም። ምርጫዬን እንደሚቀበሉ ተስፋ አለኝ። እናንተስ እስኪ ምን ታስባላችሁ? ምርጫዬን ተቀብለው የምኞትሽ ይሙላልሽ ብለው አላቅም ስጦታውን ይቀበሉታል። የማውቀው ነገር የለኝም። ይሄ ነገር በጣም አስጨንቆኛል፣ tension ኣም እንደሆነ አድርጎኛል። እናንተ ደግሞ እንግዲህ እስኪ comment ላይ እንደው ይሄ ነገር ቢቀበሉ፣ ከተቀበሉ okay፣ ግን ባይቀበሉ ምን የሚሆን ይመስላችኋል? አላውቅም። ምንስ ላድርግ የሚለውን comment ላይ አስቀምጡልኝ። ነገር ግን ይሄ ልነግራችሁ ነው ዛሬ የመጣሁት። ከዛ ምንድን ነው ቪዲዮውን ከመዝጋቴ በፊት ግን የሆነ ግጥም አለ ባለፈው የጻፈልኝ፣ አላነበብኩትኝም ነበረ። ያው በዚህ ነገር ተጠምጄ ቆየሁኝ ቪዲዮ ራሱ ሳልሰራ ማለት ነው። በጣም ስለጨነቀኝ ቪዲዮ መውጣት አልቻልኩም። ቤተሰቦች፣ ቪዲዮ መውጣት አልቻልኩም። በጣም ነው የሚጨንቀው። እና የመወዳችሁ ምን አለ መሰላችሁ እዚህ ጋር እንግዲህ ምን ምን የሚፈጠር ይመስላችኋል? እሱን ታስቀምጡልኛላችሁ። ሌላው ነገር ደግሞ ባለፈው የጻፉልኝን ግጥሞች አነባለሁ ማለት ነው። ፍቅር ፍቅር ስትል በሽታን መስሏቸው አበደች ይሏታል ይበዱ ራሳቸው። ለነስማይ ጠሬ ነው ይሄ። ዝምታ ወርቅ ነው ተብለን ተነግሮን ዝም ባልን ቁጥር መከራን አሳዩን። አንቺስ ኃይሉ አለሽ የፍቅር ተምሳሌት፣ እንዴት ሊሆን ነው ጀማሪዎች ከቤት? እረስቲ ምከሪን ፍቅር ይሻለናል፣ እንዳንቺ ባለ እውነት መወደድ ናፍቆናል። ፍቅር ብለሽ ጠርተሽ ውደን ብትዩ አንዴ ተሰጥቶሻል፣ ስልጣን ያንቺ ነው። Oh my goodness። ብርጭቆም ባዶ ቡናውም አልቆላ፣ ለካ ሀሜት ነበር ሚዲያውን የሞላ። አይዞሽ ንግስታችን ብዙም አትከፊ፣ ሀሜት ልጆች አሉት አላፊና ጠፊ። እግዜር ይስጥልኝ። ብርጭቆም ባዶ ቡናውም አልተቆላ፣ ቅኔ ነው። ገብታችኋል? ለእነ ስማይ ጠሬ ማለት ነው። ለካ ሀሜት ነበር ሚዲያውን የሞላ። Wow! አይዞሽ ንግስታችን ብዙም አትከፊ፣ ሀሜት ልጆች አሉት አላፊና ጠፊ። Wow! ከልብ አመሰግናለሁ አባነዘርዬ ወንድምየው፣ በጣም አመሰግናለሁ። በዚህ ይብቃኝ ቤተሰቦች፣ ጸሎት አድርጉልኝ። በያላችሁበት ሰላማችሁ ይብዛልኝ። Like እንዲሁም ደግሞ share አድርጉ ማለት ነው። Bye bye ቤተሰብ።